የምን ጉድ?
ሂጂና መኝታ ቤት ማን እንደመጣ ተመልከች።
ማናት? እኔ አላምንም እማዬ። አዲስ ሰራተኛ መጣሽ? My name is ሩታ፣ አንቺ ደግሞ ሊዲያ። I think ረስተሽኛል መሰለኝ።
እሱን አይመለከተኝም። አሁን ምን እያደረግሽ ነው የነበረው? ስልኩን አምጪው።
አልሰጥሽም።
አምጪው።
አልሰጥሽም።
አምጪው ስልኩን።
አልሰጥሽም።
ሊዱ፣ ሩታ ምን እየሰራችሁ ነው?
ማሚ።
ሊዱዬ እንዴት ነሽ? ገና ሩታ ከመምጣቷ ምን እያደረጋችሁ ነው?
ማሚ፣ ይህች ልጅ ለምንድነው እዚህ ቤት ያመጣሻት?
ሩታ ከዚህ በኋላ እዚህ ቤት ነው የምትቆየው።
እንዴ ለምን?
ምን አገባሽ?
ተይ እንጂ ሩታ የኔ ልጅ።
ማሚ፣ ዴቭ የለም እንዴ?
ታዲያ ይጣሏ። እናንተ ምን አስጨነቃችሁ?
ጫኔ እርጉዝ እንደነበርኩ አወቀ።
ለዛ ነው ካለልኝ ጋር የተጣሉት?
አዎ።
እባክሽ ተይ፣ እንደዚህ በማይሆን ነገር ራስሽን አታስጨንቂ። እነሱም በቃ ታያቸው። ህይወትሽን አሁን ሀ ብለሽ የምትጀምሪበት እንጂ በማይረባ ነገር ወደኋላ የምትጎተችበት ሰዓት አይደለም።
እሺ እህቴ፣ ይገባኛል እኮ።
ታዲያ ምን ያስጨንቅሻል?
እኔን ያስጨነቀኝ የብርሃን ነገር ነው። በእኔ ጦስ ምክንያት ብርሃን ላይ ናቸውን ጥለዋል።
እሷ እኮ አሁን ደህና ናት። ለምን ትጨነቂያለሽ? እማዬንም አውርቻት ነበር።
እህቴ፣ እኔ ከዚህ መሄድ አለብኝ። የኔ ህይወት እንደሆነ አንዴ ተበላሽቷል።
ምን ነክቶሻል ሮማን? ቆይ ምን እያልሽኝ ነው? እንዴት ተመልሰሽ ወደዛ ስለመሄድ ታስቢያለሽ?
ምን ላድርግ እህቴ፣ በእኔ ሰበብ የብርሃን ህይወት ከሚበላሽ እኔ እንደጀመረ ይጨርሰኝ።
ይህንን ካንቺ አልጠብቅም። ቆይ እንዴት ቶሎ ተስፋ ትቆርጫለሽ? ቆይ ምን ነክቶሽ ነው?
እህቴ፣ አለልኝ ብርሃንን ሊደፍራት ነበር።
ምን?
አዎ እህቴ። አዴ ተረጋጊ። አሁን እኮ በጣም ደህና ናት። ከጫኔ ጋር ተጣልተው ስለነበር ጫኔ መጥቶ አትርፏታል።
አለልኝ? ቆይ ለምን የተረገመ ሰውዬ? ቆይ እሺ አሁን እንዴት ናት? ተረጋጋች?
ተይ ተይ አትደውይ፣ ለአዴ እንዳትነግሪያት ትጨነቃለሽ ብላኝ ነበር።
እሺ አልደውልም። ግን እርግጠኛ ነሽ ብርሃን ምንም ነገር አልሆነችም?
እህቴ አትጨነቂ። አሁን እኮ በጣም ደህና ናት። ቤት ከእናቷ ጋር ናት። እኔ የተጨነኩት ከዚህ በኋላ እንዴት ትሆናለች የሚለውን ነው።
ቆይ አባዬ የት ሄዶ ነው? እንዴት ተዳፍሮ እንደዚህ ያደርጋል?
ጋሼ ወደ ደጋ ሄደዋል አለች። እሱማ እሳቸው እስኪመለሱ ድረስ ፈጣሪ ጠበቃት እንጂ ከተመለሱ በኋላ አይደለም ብርሃንን መድፈር ቀና ብሎ አያት።
እሱስ ልክ ነሽ። በቃ እንዳትጨነቂ። እስኪ ደግሞ እንውጣ። እዚህ ክፍል ውስጥ ብቻሽን ታፍነሽ።
እሺ እህቴ፣ ፍቅር ከቤት እንዳስወጣች ይሰማው። አሁን የት ነው ያለሽው?
ሰላም ሰላም፣ ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ አዴ እህቷ ልትደፈር እንደሆነች ሰማች። እጅግ በጣም አዘነች። ነገር ግን አለልኝ ሊደፍራት ስል ጫኔ ደርሶ ቅጥቅጥ አደረገው። የታባቱ ይበሉ። የምር አንጀቴና ራሳ ድንገት ደረሰለት። ብርሃን ሳትደፈር ስለደረሰለት ደስ ብሎኛል። ጫኔ ማለት ነው። አንተ ማትረባ ብሎ ቅጥቅጥ አደረገች። ቅምጥልና ፍቅር እንግዲህ ቅምጥል ፍቅርን መሬት ላይ አንበርክካ ካሁን በኋላ ከዲንጎ አጠገብ አይሻለሁ ባይሽ እገልሻለሁ። አንቺ ራሱ ከዴቭ ጋር አጠገብ ካየሁሽ እነሱ ያውቁ እንድጠሉ ነው ያደረጉት ኬንጎና ዳይመንድ ማለት ነው። ነገር ግን እነሱ ተቀጣጠሉ። ከዛ እየተጨቃጨቁ እያለ ዴቭ መጣ። ምን እየተፈጠረ ነው? ምን እያረግሽ ነው? ቅምጥል ቅንጥል የምትባይ ልጅ እያለ ዴቭ አንተ ፈርቻ አይደለም ከዚህ ሞጣ ይወድሽ እኔና አንቺ ገና አልጨርስንም፣ በቀላሉ የምለቅሽ አይደለም አልለቅሽም ብላት ፍቅርን አስፈራርታ ትታት ወጣች። ቆይ ፍቅር ምን እያረግሽ ነው? ምን እያረግሽ ነው? ስለኔ ምን አገባሽ አንቺ? ስለኔ የምትጠይቂ የምትከታተይ ምን ስለሆንሽ ነው ብሎ ዴቭ ፍቅርን ተቆጣ። እሷም በጣም ተናደደች። ዴንጎ ድጋሜ አዴ መንገድ ላይ ሳገኛት አዴ አዴ ስላየሽ በጣም ደስ ብሎኛል እያለ ሳወራት ነበር። ነገር ግን አዴ የምወድህን ሴት ትተህ እኔን አትከተለኝ፣ እኔ መቼም ቢሆን ለአንተ ልሆን አልችልም፣ የምትወዳት ልጅ በር አታስከፋት እያለችው እንደውም አሁን ከአንተ ጋር ካየችኝ ቅምጥል ታብዳለች፣ እባክህን ከእሷ ጋር ሁን ትልና ትሄዳለች። ግን አዴ እኮ እኔ እሷን አልወዳትም፣ አንቺን ብቻ እኮ ነው የምወድሽ እያላት ነበር። ምን እያደረገች ነው? ምን እያለች ነው? አሳልፈኝ፣ በጥፊ ነው ማጋጨት፣ አሳልፈኝ እያለችው ነበር። ቅምጥል ተይ እባክሽ እያለ ስለምናት ነበር። አሹ ዳይመንድን እየተከታተለ ስራ አስገባኝ፣ ስራ መስራት ፈልጋለሁ። እሺ ሌብነት መስራት ትፈልጋል? ወይኔ በአባቴ ሞት እንዲሁ በጭራሽ ሌብነት በሞት ጦሜኑ እየደረረ እንጂ ሌብነት።
በጭራሽ አልሰራም አለ። ሌላ ስራ በቃ ፈልጌ እቤት ድረስ መጥቼ እናወራለን። ለአሁኑ ግን ለቀቅ አድርገኝ ብሎ ትቶት ይሄዳል ማለት ነው። እንግዲህ ዴቭና ዲዱ እጄን እኮ እችን አሳመመችኝ፣ ካሁን በኋላ ከዚች ልጅ ጋር ባይሽ ነግሬሻለሁ ብሎ ሊዲን ተቆጣት። ምክንያቱም ቅምጥል ጋር እንዳላይሽ ብሎ አስፈራራት ማለት ነው። ፍቅር መጣችና ቆይ ፍቅር ስለኔ አያገባሽም በጭራሽ ዴቭ ከኔ ጋር ይሆናል ብለሽ አስበሽ ከሆነ ብትረሺ ነው የሚሻለሽ። አዴ ከዚህ ቤት ስለወጣች ቤቱ አንቺ ብቻ ነው የሚጸጽትሽ፣ ቤቱ አልተጸዳም ወይም ደግሞ የሚበላ ምግብ የለም እያለ ተቆጣት። ነገር ግን የአዴ እናትና የብርሃን እናት ብርሃኔ ቆየችብኝ ምን ሆና ይሆን ብላ ስትጨነቅ ነበር። እናት ውስጧ ይነግራታል። ብርሃን እያለቀሰች እግሯ ስር ተደፍታ እናቴ እያለች ምን ተፈጠረ ልጄ ምንድነው ልትደፈር ነበረ ግን ጫኔ እግዜር ውስጦና አዳናት ማለት ነው። ከዛ ስቅስቅ ብላ እያለቀሰች ነበር። ከዛ እረፍት ካደረገች በኋላ ለሮማን ትደውላለች። ብርሃን ብቻሽ ለምን ትሄጃለሽ? ከሰው ጋር አትሄጂም እንዴ? ውሃ ብትቀጂ በሆነ ብቻሽን አትሄጂም። ከዛ ጫኔ እንዳተረፋት እና ልትደፈር እንደሆነ ስትነግራት ነበር። ከዛ ሮማን አሁን እንዴት ነሽ ታዲያ ደህና ነሽ? ምንም አልተፈጠረም አይደለ? ስትአው ምንም አልተፈጠረም። እንዳጋጣሚ አዴ ሮማን ልትጠይቅ ሮማን ጋር ትመጣለች። ከዛ ከማን ጋር ነበረ ስታወሪ የነበረ ሮምዬ እያለች ስትጠይቃት ነበር። ከብርሃን ጋር እያወሩት ነበር። ብቻ እዚህ መሆኔ ጥሩ አይደለም አዴ፣ ምን ተፈጠረ? የተፈጠረ ነገር አለ እንዴ? ሮማን ምንድን ነው ያለችሽ? እያለቻት እየጠየቀቻት ነበር። ሮማን ጫኔ አለልኝ ሊደፍራት እንደነበረው እንደውም ጫኔ እንዳዳናት ጫኔ እኔ ልጅ መውረዴ በዛ የተነሳ ተጣልቶ ነበር እና ሊደፍራት እንደነበረው ሳይ እሱ አተረፋት። ታዲያ አሁን ቆይ አይ አይ አሁን አትደውይለት አሁን ላይ ጥሩ ስሜት ላይ አይደለችም እያለች እንግዲህ ሊዱ በጣም ደነገጠች። ሩታ የምትባል አዲስ ሰው መጣ ቤት ውስጥ ማለት ነው። ከዛ የፍቅር እናት መጣችና ሊዱ ካሁን በኋላ ሩታ ከእናንተ ጋር ትኖራለች፣ ስለዚህ እባካችሁ ተስማሙ ትላችኋለች። ወይኔ ወይኔ ክስቴ እኔ እዚህ እጅ ጋር በጭራሽ አልኖርም፣ እቺ ምን አይነቷ ነች እያለች ስትሳደብ ነበር። ነገር ግን ፍቅር ጉድሽን አላየሽም እያለች የምን ጉድ አዲስ ሰራተኛ መጣሽልኝ እንዴ እማዬ እያለች በደስታ ስትፈነድቅ የማን ሰራተኛ excuse me I am ሩታ እያለች ስትነግራት ነበር። እንግዲህ ደንጎና ቅምጥል ዳይመንድ በሩጫ ከፖሊስ ሲሯሯጡ ነበር። ታዲያ ምን ይዘህ ነው የተሯሯጥክ? በል ግጨኝ ስትለው እንዴ ምንም እኮ አላዝኩም። ታዲያ ምንም ሳትይዝ ነው እንዴ ስታሯሩጠኝ የነበረ እያለች ሲያትረባም ከዛ ሩታ ዴቭ ዴቭ ናፍቀኝ ነበር እያለች ዴቭን ጥምቶ ወይ ጉድ በቃ ሩታን ካገኘ አህዴ ረሳ ማለት ነው። ዴቭ ፈጣሪ አውጣኝ እባክህን አደራ ሀሳብን እንዳትቀይር። እንግዲህ አሹ በጣም ተጨንቋል። ምክንያቱም ስራ ፍለጋ ስራ የለኝም እንደዚህ መቀመጥ በጣም አልቻልኩም፣ የሆነ ስራ ፈልጌ መግባት አለብኝ ብሎ ሳወራ ነበር። ነገር ግን ሶስታችንም ስራ እንፈልጋለን በላውን ተነሱ ደላላ ሄደን እነግረውና ስራ ይፈልግን። ሌዱ ፈታ ዘና እያለች ፎቶ እየተነሳች ሩታ መጣችና ምን ትፈልጋለች? ውጭ ከዚህ ክፍል ትላታለች። አይ ክፍልሽ ተቀመጭ፣ እኔ በጭራሽ ከአንቺ ጋር እዚህ ክፍል አላድርም አልቀመጥም። እንግዲህ የራስሽ ጉዳይ ነው፣ ውጭ። እኔ ሩታ ከፍቅር ከሊዱ ጋር በጭራሽ አልተኛም አክስቴ። አይ እንግዲህ ተስማሙ ተስማሙ። አይ እኔ ስስያ ስላለብኝ እርጅ ካለብኝ በጭራሽ አልተኛም አለች። የፍቅር ክፍል ተሰጣት ማለት ነው። እና አሹና ሮማን አዴ እነ ሊሊ ጋር ይዛ መጣች። አብሮ ምሳ በልቶ ተጫውቶ ከዛ ተለያዩ ማለት ነው። እንግዲህ አዴ ደግሞ ስለ ሮማን ስለ ብርሃን እያሰበች እንደሆነ ነገረቻት። ነገር ግን ፍቅርና ሩታ እንግዲህ ይርቦኛል እያለች ሩታ ግልጸኛና ተጫዋች ወይም ደግሞ በቃ ውስጡን ውስጣ ምንም ፊት ለፊት የምትናገር ነች ማለት ነው። አዴ የት እንደሄደች ስትጠይቁ አክስቴ አክስቴ ንገርሽ አዴ ያባረረቻት ፍቅር ነው ብላ ነገረቻት።
የነገው ጉዳይ በጣም ፈርቻለሁ። ፍርድ ቤቱ አትፍሪ፣ እኔም ከጎንሽ ነኝ፣ አብሬሽ እሄዳለሁ ስትላት ነበር ደሊሊ አዴ ማለት ነው። እና ምንም አታስቢ፣ በቃ እኔም ስራ ፈልጌ መሄድ አለብኝ። እስከ መቼ ከእናንተ ጋር ሆናለሁ? ሽክም መሆን የለብኝም። አንቺ ችግር ላይኖርብሽ ይችላል፣ ነገር ግን ደስ ላይሉ ይችላል እያለች ነበር። እሱ ምንም ችግር የለም ስለሱ አታስቢ እያለች ነበር። ነገር ግን አሹና ሮማን አሹ ለምንድን ነው እየራከኛለ ጸባይ ተቀይሯል እያለች እንዳጋጣሚ ዴንጎ መጣ። ሮማን እያለ ከዛ ሮጣ አቅፎ ስታረግ አሹ እናደዳል። ከዛ ዳይመንድ ልብስ ወይም ቀሚስ ገዝቶለት ስታመጣ በጣም ደስ ይላል፣ ያምራል። ለዚህ ቀሚስ ነው እንደዚህ የምትሆኝ ይልና አንተ ምን አባክ ያልክ ነው። ከዛ ተናነቁ ማለት ነው። እንግዲህ ሩታን በጥፊ አለቻት ሊዱ ማለት ነው። ቆይ ምን እየሆንሽ ነው? እብድ ነሽ እንዴ እያለች መሀል ላይ ገብታ ዴንጎ ደግሞ ከቅምጥል ጋር የት እየሄድኩ ነው? እዚህ ሰፈር ምን ትሰራለህ? እያለች እየጠየቀችው ነበር። ከዛ ሊሊ መጣች። አንቺ ቅምጥል ብላ ጠራቻት። ዞር ስትል በጥፊ አለቻት፣ በጥፊ አለቻት። ከዛ ሀ ጭራሽ እኔን ትመችኛለሽ አታውቂኝማ እና ጸጉሯን ትይዛታለች ማለት ነው። እንግዲህ እባክሽ ተረጋጊ ተረጋጊ እያለቻት ነበር። አዴ ሊሊ ግን በጣም ስለተናደደች ቅምጥልን በጥፊ አጋጨቻት፣ ማለት በጥፊ መታቻት ማለት ነው። ከዛ ነገር ግን ፍቅር ደስተኛ አይደለችም ሩታ ስለመጣች። ምክንያቱም ከዴቭ ጋር በጣም ትቀራረባለች። አዴ ስታስወጣው ሩታ ደግሞ መጣችና ከፍቅር ጋር ወጣ ገባ ውስጥ ገባል። ምክንያቱም ሩታ ዴቭን በጣም ትወደዋለች፣ ከዴቭ ጋር መቅረብ ትፈልጋለች። ያንን ደግሞ በጭራሽ አትቀበለውም ፍቅር ሌላ ጥላቻ ጀመረች ለሩታ።